ሰላም ሰላም፣ ውድ የወረ ልጅ አማቴ ተከታታዮች እንዴት አመሻችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ዞሮ መግቢያችንን ኢትዮጵያችንን። መቼም ሰው ሀገር ብንቀመጥ ዞረን ዞረን ከሀገራችን አንቀርም ማለት ነው፣ ማንም ሰው ቢሆን ማለት ነው። እና የሀገራችንን ሰላም ያደርግልን እላለሁ። ዛሬ ደግሞ ዳቦ እንደ ሀገራችን በኮባ እንዴት እንደምንጋግር፣ ያው ሀገራችን በኮባ አድርገን፣ ቅጠል አድርገን፣ ኩበት አድርገን የኩበቱ ሽታ ምናምን የኮባው በጣም ደስ ይላል። ዛሬ አሁን እንደዛ ልጋግር ነው እና ተከታተሉኝ። Subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱኝ። ዝም የደረስኩት በእናንተ ነው እና አሁንም share፣ like፣ subscribe በማድረግ አብራችሁኝ እንድትሆኑ እላለሁ። ውድ ኢትዮጵያውያን ኤርትራውያን ሁላችሁንም በጣም አመሰግናለሁ። እዚህ ያደረሳችሁ በእናንተ ምክንያት ነው እና ክብር በሉልኝ እያልኩኝ ተከታተሉኝ። አሁን ወደ መጋገሩ እንሄድ። እሺ ጓደኞቼ፣ ዳቦ ልጋግር ይኸውና፣ ያው ያላሳየኋችሁ ከመጀመሪያው ጀምሬው አልተመቸኝም ነበር፣ ስራ ላይ ነኝ። ይኸው የምጋግርበትን አቅርብ ያለው ኮባ ላይ በኮባ ነው የምጋግረው ማለት ነው የኔ ውዶች። እና ምን አይነት ዳቦ ነው እንደ ሀገራችን ማለት ነው፣ በኮባ በቃ እንደ ሀገራችን በቅጠል ምናምን በኩበት አድርገን ነበር የምንጋግረው። እስኪ ዛሬ እኔ በኮባ አጋጣሚ ሆኖ የሆነ ቦታ ሄጄ አየሁና ይዤ መጣሁ ማለት ነው። እስኪ አሁን እንየው። ይሄ ጓደኞቼ ኮባውን እንደዚህ አድርጌ ጨርሻለሁ ማለት ነው። እንትኑ ማለት ነው። አሁን እስኪ ሊጡን እናድርግና እንየው። ያው እኔ ሊጡን እንደዚህ አድርጌ ዝም ብዬ ነው የምተወው ማለት ነው። ጓደኞቼ፣ እኔ እንትኑን ዝም ብዬ እንደዚህ ነው የምትወው፣ በእጅ አልነካካውም ማለት ነው። ትንሽ ትንሽ ዋዱ ላድርግበት። ድሮ ድሮ እናቶቻችን ማለት ነው ዳቦ ሲጋግሩ፣ እናቴ በነገራችን ላይ እኔ ጋግሬ አላውቅም፣ እንደዚህ ጋግሬ አላውቅም። ለምን እናቴ በጣም ነበር የምትፈራው ማለት ነው እሳት ምናምን። ያው ስጋግር ግን አያታለሁ፣ አያቴ ስጋግር ያለው እና ጥግ ጥጉን ባዶ ባዶውን ሲያደርጉ አያለሁ ማለት እንትን እንዳይ ማለት ነው። ይኸው ጓደኞች አሁን እንደዚህ አድርጌ ጨርሻለሁ ማለት ነው። ከላይ ደግሞ እኔ አልነካካሁትም በየ ዝም ብዬ ሊጡን ብቻ ነው ቁጭ አረኩት ማለት ነው። ምክንያቱም ወደ ላይ እስከሚመጣ ድረስ እጠብቀዋለሁ ማለት ነው። በእጅ አልነካካውም።
የተወሰነ ደቂቃ ማለት ነው። ከዛ በኋላ ከላይ ደግሞ ጨምርበታለሁ ማለት ነው። ከዛ እስኪ የሚሆነውን እናያለን ማለት ነው። ይኸው አሁን ቦክቶ ጨርሷል። ጓደኞቼ ካፍታ ቆይታ በኋላ ይሄንን መስሏል ማለት ነው። በእጅ ያው እንደነገርኳቸው አልነካካሁትም፣ ዝም ብዬ ነው ከሊጡን ቁጭ አረኩት። አሁን ወደ ላይ እንትን ብሏል። አሁን ከላይ ኮባውን እናለብስና ወደ ፍርን አስገባለሁ። ቅድሚያ ግን ፍሩኑ እንዳይነፍስበት በደንብ እንትን ማለት መስማት አለበት ማለት ነው። ይሄው ጓደኞች፣ ይሄ ኮባው ስለታመጣት ቆይቷል። አጥቤ በራዳ አስገብቼው ነበርና ይሁን እንደምተጣጠፍ ብሏል። እንደዚህ አድርጌዋለሁ። ይኸው እንግዲህ እናቶቻችን በፊት እንዳያርብን ቅጠል ከላይ ያለብሳሉ። እንደዛ በሉት እንግዲህ እንደዛ አድርጌዋለሁ። እስኪ እናያለን ማለት ነው። እንደዚህ አድርጌ ፍርን አስገባዋለሁ። ከዛ መጨረሻውን እናያለን ማለት ነው።
ያው ጓደኞቼ እንግዲህ አስገብቼዋለሁ። መጀመሪያ ፍሩኑን አግል ያለው ግማሽ የተወሰነ 15 ደቂቃ ማለት ነው። እና እንደዚህ አድርጌዋለሁ። እስኪ እናያለን እንግዲህ ሲወጣ ደግሞ እናየዋለን ማለት ነው።
ይኸው እንግዲህ ዳቧችን ተጋግሮ አብቅተዋል ማለት ነው። እስኪ እንትኑን እናንሳና እንየው። ሀገራችን ባህል የኮባው ሽታ ደስ ሲል ማለት ነው። የቅጠሉ ሽታ ይህን ይመስላል ጓደኞቼ፣ ዳቦችን ይህን ይመስላል ማለት ነው። የሆነ የነፈሰበት አይ ሙያ ይህን ይመስላል። ዝም ብዬ ስለሆነ ቁጭ አደረኩት። እና ቆረስ አድርጋችሁ እንብላ ማለት ነው። እንደዛ ተደርጎ ግን ሽታው በጣም ነው የሚጣፍጠው። የምር በጣም አሪፍ ሽታ ነው ያለው። ልክ እንደ ሀገራችን ማለት ነው ሽታው ማለት ነው። ይህን ይመስላል እላችኋለሁ ጓደኞቼ። ውድ ጓደኞቼ ይኸውላችሁ ይህን የመሰለ ዳቦ ጋግሬያለሁ። ይኸውላችሁ ደስ ታደርጉት ስለነፋ በጣም አሪፍ ዳቦ ነው ማለት ነው። ሽታው ራሱ በጣም ይጣፍጣል። ሽታው ተውኝ፣ ሀገሬን ነው ያስታወሰኝ የምር። በጣም ነው የሚጣፍጠው። ልክ እንደ ሀገራችን ነው። በነገራችን ላይ ይሄን ጨምሬበታለሁ ማለት ነው። ሀገራችን ድንብላል ምናምን ነጭ ድንብላል ይሄንን ይጨምራሉ እናቶቻችን ማለት ነው። ይሄ የተፈጨ ድንብላል ነው። ነጭ ቅመም አድርጌበታለሁ እና ይሄ በጣም ሽታው ራሱ በጣም እንትን ይለዋል ማለት ነው። ጥቁር መጣፈጥ አዝሙድ ምንድን ነው የሚባለው በእኛ ሀገር፣ እሱን ቢጨመርበት ደግሞ የበለጠ ይጣፍጣል ማለት ነው። እና ይሄን ይመስላል ጓደኞቼ።